بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ስም አልሐምዱሊላህ። ኢንሻአላህ ዛሬ አንድ ትልቅ ርዕስን እንሸፍናለን፣ እናያለን። እሱም ወላ ወልበራ ይላል። አልወላኡ ወልበራኡ የሚል ትልቅ የገዘፈ ትምህርት ኢንሻአላህ እንማራለን። አልወላኡ ወልበራኡ። ወላ ማለት ወዳጅነት ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ዛሬ እንግዲህ እድሉን ካመቻቸልን የምናየው ትልቅ የገዘፈ የሰለፎቻችን ትልቅ ሚዛን ወላ እና በራ ይሰኛል። ወላ እና በራ ማበጠሪያ ማለት ነው። ትልቅ ማበጠሪያ ነው። ፍሬውን ከግርድፉ ይለይልናል። ቢድዓውን ከሱና የምንለይበት ትልቅ የሙስሊሞች የአህለ ሱናዎች መሰባሰቢያ ዳራ ነው። ወላ እና በራ ትልቅ መስተዋት ነው። የሱና ባለቤቶችን ከኩፍር ባለቤቶች የምንለይበት ልዩ ልዩ መለያ መታወቂያ ነው ለሰለፎቻችን ማለት ነው። እኛም የሰለፎቻችን ተከታይ ነን የምንል ከሆነ ይህንን ትልቅ መርህ ተግባራዊ ማድረግ ይጠበቅብናል። ውድ እህቶቼ፣ ወላእና በራእን በሚገባ ያልተረዳ ትውልድ የሰለፎቻችንን መንገድ በቅጡ አይረዳውም። ትልቅ የዓቂደተል ኢስላሚያ መርህ ነው ወላእና በራ። ወላእና በራ የሙስሊሞች ዋጋና ክብር ከፍ የሚልበት መርህ ነው ውዶቼ። ያ አሕባብ አልኪራም፣ እስኪ እንወቀው ወላእና በራእን። ብዙዎቻችን ወላእና በራ የሚለው መርሃችን የተመሰረተው ግላዊ ስሜትን፣ ቋንቋን፣ የሀገር ልጅነትን፣ አላሁ አክበር፣ ገንዘብን፣ ዝናን፣ በአጠቃላይ እዚህ ግባ የሚባል መስፈርት ይዘን አይደለም ሙስሊሞችን የምንወደው የኢስላም ጠላቶችን ደግሞ የምንጠላው። አላሁ አክበር። ቁርአን ልዩ ማሳሰቢያ ሰጥቷል። ከኢስላም ውጭ ከተውሂድ ውጭ ያሉ የኩፍር አካላትን እንድንጠራ። ሁላችንም እንደምናውቀው ኢስላም ማለት ራሱ ትርጉሙ ምንድን ነው? ሶስት ነገሮችን የያዘ ትልቅ ትርጉምን የያዘ ዲን ነው የኛ ዲን። ما هو الإسلام ስትባይ ምንድን ነው የምትይው እህቴ? እስኪ ሁላችንም እንፈትሽ ራሳችንን። አንድ የሌላ እምነት ተከታይ የሆነ ሰው መጥቶ ኢስላም ማለት ምንድን ነው ቢልሽ ምንድን ነው ምላሽሽ? እስኪ ሁላችንም ለደቂቃ እንፈትሽ። ኢስላም ምንድን ነው? እስኪ ኢስላም ምንድን ነው? ሁላችንም ምንድን ነው የምንለው? ኢስላም ሰላም ነው፣ አበቃ። ኢስላም ማለት አላህን በብቸኝነት ማምለክ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመልእክተኝነታቸው ማመን። ማሻአላህ ትልቁ ትርጉሙ ነው። ነገር ግን ከዚህም ጋር የሚያያዙ ነገሮች እንዳሉ ልናውቅ ይገባል ማለት ነው። ማ ሁወ ልኢስላም? አልኢስቲስላሙ ሊላሂ ቢተውሂድ። ይሄ ትልቁና የገዘፈው መርህ ነው። አላህ ስብሓነሁ ወተዓላን በብቸኝነት ማምለክ፣ ይሄ 100% ይሸፍነዋል እስልምናን። ሁለተኛው ወልኢንቅያዱ ቢጣዓ ወልኢንቅያዱ ለሁ ቢጣዓቲ፣ አላህ ስብሓነሁ ወተዓላን በመታዘዝ ለእርሱ ብቻ መንበርከክ፣ ለእርሱ ብቻ መዞር፣ ወደ ሌላ የሽርክ አካላት የቢድዓ ተግባራት ራስሽን ሳታዞሪ እጅሽን ለአላህ ስብሓነሁ ወተዓላ መስጠት።
ሙሉ በሙሉ ኢትባዕን ተከታይነትን ለነቢዩ ሰለላሁ ዐለይሂ ወሰለም ማድረግ። ይሄ ሁለተኛው ትልቅ ነጥብ ነው። ሶስተኛው ነጥብ ዛሬ የምንማረው ትምህርት ነው። ወልበራአቱ ሚነ ሽርኪ ወአህሊሂ። ይሄ ነው ዑለሞቻችን እስልምናን ሲተረጉሙት ያስቀመጡት definition። ما هو الإسلام? الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله አሉ። ሶስት ትልልቅ ነገሮችን ይዟል። ከነዚያ ውስጥ አንዱ በራእ ነው፣ ወላእና በራእ። ከኩፍር ሰዎች ራስሽን መነጠል አለብሽ። የተውሂድ አርበኛ፣ በተውሂድ ላይ የተሰለፈ፣ ለእስልምና አረሞች የሆኑን እንደ ቢድዓን፣ እንደ ኩፍርን፣ እንደ ሽርክን፣ እንደ ኒፋቅን እነዚያን የሚመዝ የሚያጸዳ ሰው በዚህ ጉዞ ላይ እንቅፋት የሚሆኑ አካላትን መጥላት አለበት። ጥላቻው ግን ጤናማ ነው። ጤናማ ጥላቻ፣ እምነትን ብቻ መሰረት ያደረገ ጥላቻ፣ ለያዘው ዓላማ እንቅፋት የሆኑትን አካላት በመነጠልና በማየት በተግባርም ይሁን በአነጋገርም ይሁን በስራቸውም ይሁን እነሱን ላይመስል ጥንቃቄ ማድረግ አለበት። ወላእና በራእ ትልቅ ርዕስ ነው። ኢንሻአላህ በስፋት በሚቀጥለው የትምህርት ፕሮግራሞቻችን እናየዋለን። ለዛሬ ግን መንሃጁ ሰለፍን እያየን ስለሆነ መንሃጁ ሰለፍ፣ ሰለፍ ሳሊሒን በምን አይነት መልኩ ነበር ወላእና በራእን ያስኬዱት የነበረው የሚለው ነገር ሊፈተሽ ስለሚገባው ነው እንደ ርዕስ ያነሳሁት ማለት ነው። ወላእና በራእ ስንል ሁለት ነገሮችን፣ ሁለት የገዘፉ ትልልቅ ነጥቦች ናቸው የሚነሱት እዚህ ቦታ ላይ። አንደኛ ሙስሊሞችን አህለ ተውሂድን በሚገባ ማፍቀርና መውደድ ያስፈልጋል። ይሄ ትልቁ ነጥብ ነው። ለሙስሊሞች ልዩ ክብር ሊኖርሽ ይገባል። ልታከብሪያቸው፣ ሐዘናቸው ሐዘንሽ ሊሆን፣ ችግራቸው ችግርሽ ሊሆን፣ በእያንዳንዱ ጉዳዮቻቸው ላይ የሙስሊሞች ችግር እንዳንቺ ችግር ሊሰማሽ ይገባል። የመጀመሪያው አልወላኡ ወልበራ ወላእ ስለሆነ እሱን ነው የምናየው። አሁን ላይ እያየን ነው። ሱብሓነላህ፣ በተመሳሳይ አሳስ በተመሳሳይ መሰረት ላይ ያሉ ወንድሞች፣ ተውሂድን በሚገባ የሚያስተምሩ የሚማሩ ተማሪዎች በማይረባ ነገር ትልቅ ሽኩቻ ውስጥ መግባት አያስፈልግም። ሙስሊሞችን ልትወጂ ሙስሊሞችን ልታከብሪ ግድ ይልሻል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድን ነው ያሉት? ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ ይላሉ። ላ ዩእሚኑ አሐዱኩም አንደኛችሁ የተሟላ እምነት አይኖረውም፣ ሐታ ዩሕበ ሊአኺህ ለወንድሙ እስካልወደደ ድረስ፣ ማ ዩሕቡ ሊነፍሲህ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ሙሉ እምነት ኢማነን ካሚል አይኖራችሁም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ ሚዛን ነው፣ ትልቅ መስፈርት ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ። እስኪ የት ላይ ነሽ እህቴ? አንድ group እየተማርን ነው። ብዙዎቻችን በላኢላሃ ኢለላህ ገመድ ተሳስረን እየተማርን ነው እንላለን። ግን የት ላይ ነሽ እህቴ? እስኪ ራስሽን ፈትሺ። እውነት የእህትሽ ደስታ ያስደስትሻል? እንደው ሌላውን እንተወው፣ በቅርብ ያለች ጓደኛሽን እስኪ አስቢያት። እሷ ጥሩ ስራ መያዟ ያስደስትሻል? በትዳሯ ስኬታማ መሆኗ ያስደስትሻል? ይሄ ነው። በዚያው ልክ ደግሞ ተሳክቶልን ጥሩ ሁኔታ ላይ ያለን ሰዎች እንደዚሁ ምናልባት ሁኔታዎች ሳይመቻቹላቸው ቀርተው ህይወት ጀርባዋን የሰጣቸው ብዙ ሰዎች አሉ፣ እህቶች አሉ። እነዚያ ሙስሊም ወንድሞቻችን ናቸው። እነዚያ ሙስሊም እህቶቻችን ናቸው። ነገር ግን የእነሱ ችግር ያሳስበናል። የእህትሽ ስራ መፍታት ልክ ያንቺ ስራ መፍታት አድርገሽ ታየዋለሽ? አላሁ አክበር። ይሄ ነው ብዙዎቻችን እዚህ ላይ ትልቅ ክፍተት አለብን። እንዲያውም የሰው ውድቀት፣ የሰው ችግር ላይ መውደቅ እንደ ትልቅ ሐሴት የምናየው ብዙዎቻችን ነን። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም የሙስሊሞችን በመካከላቸው ያለውን ደስታ ያለውን ፍቅር ከኢማን ጋር ያያያዙት። ለራሱ የሚወደውን ሰው ለራሱ እንዲሆንለት፣ እንዲሳካለት፣ እንዲያገኘው የሚፈልገውን ነገር ለወንድሙ ለእህቱ፣ ለወንድሟ ለእህቷ የማትፈልግ ሴት፣ የማይፈልግ ወንድ፣ የማይፈልግ እህት ወንድም ተሟላ ኢማን የለውም የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። እኔ አይደለሁም፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ስለዚህ ሙስሊሞችን እወዳለሁኝ ስንል ለራሳችን የምንወደውን ነገር ለእነርሱ መውደድ አለብን። ሐቂቃ በጣም ብዙ ችግር ነው ያለብን። ትንሽ ችግር አንዱ ወንድማችን ወይ እህታችን ላይ ካገኘን ያንን ማስፋት፣ አላሁ አክበር። ይሄ እኮ የሙስሊሞች ባህሪ አይደለም። መን ሰተረ ልዐይበ ሰተረሁ ላሁ የውመል ቂያማ፣ ነቢዩ ዓለይሂ ሰላቱ ወሰላም ያሉት የሰውን ነውር የሸፈነ ሰው የእሱንም ነውር የእሱንም ዓይብ አላህ ስብሓነሁ ወተዓላ የውመል ቂያማ በጣም በከባዱ ቀን ይሰትርለታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ግን አላሁ አክበር ፈጥኖ ትልቁ የደስታ ምንጫችን በእህቶቻችን በወንድሞቻችን መሳለቅ ነው። በመሆኑም ትክክለኛ ወላእን ልንረዳ ይገባል። ወዳጅነት፣ ሙእሚኖችን መውደድ፣ ሙእሚኖችን ማፍቀር፣ የተውሂድ ሰዎችን መንከባከብ፣ በአንድ ዘለበት ተሳስሮ ሁሌም ለአንድነት መጣር የትክክለኛ ሙስሊሞች ባህሪ ነው። ይሄ ነው ሰለፎቻችን ሲያራምዱት የነበረው። አላህ ስብሓነሁ ወተዓላም በቁርአኑ ወልሙእሚኑነ ወልሙእሚናት ብሎ ወንዱንም ሴቱንም ምእመናን ለየ። ወንድ አማኞችም ሴት አማኞችም በዕዱሁም አውልያኡ ባዕድ አለ። አንድኛቸው የአንድኛቸው ከፊሉ የከፊሉ ወዳጅ ነው አለ። አላህ ጠላት ነው አላለም። በተቃራኒ ነው እንግዲህ እኛ እየተገበርን ያለ ነው በአሁኑ ሰዓት። አላሁ አክበር። በጀማዓ ተከፋፍለን ይሄ ከሌ ተማሪ ነው፣ ይሄ እነ ከሌ ተማሪ ናቸው፣ እነዚህ ሒዝብይ ናቸው፣ ይሄ ሳዳት ተማሪ ነው፣ ይሄ ከሌ ተማሪ ነው፣ ይሄ ኢኽዋን ነው፣ ይሄ ሰለፊይ ነው። አላሁ አክበር። ይሄ ነው ሚዛኑ፣ ይሄ ነው የውዴታ ሚዛን። አላሁ አክበር። ይሄ ሊሆን አይገባም ማለት ነው። የውዴታችን ሚዛን ሊሆን የሚገባው ተውሂድና ኩፍር ነው። ተውሂድና ሽርክ ነው ሊሆን የሚገባው። ቢድዓና ሱና ነው ለልዩነታችን ለውዴታና ለጠላትነታችን ሚዛን ሊሆን የሚገባው። ለውዴታችን መስፈርት ሊሆን የሚገባው የሰለፎቻችን መንሃጅ ነው። የውዴታችንና የጥላቻነታችን ዋና መለያ ቁንጮ መሆን የሚገባው ቁርአንና ሐዲስ ነው እህቶቼ። ተራ አሉባልታ ውሸት አይደለም። በፌስቡክ ላይ የሚለጠፍ ተራ አንድ ውሸት ወይም አጀንዳ ምንም ውሃ የማይቆጥር ነጥብ አይደለም። ወላሂ ሙስሊም የሚመጣለትን ወሬ አረጋግጦ ነው ወደ ውሳኔ የሚሄደው። አላሁ አክበር። አላህን መፍራት አለብን። እኔ እዚህ ላይ ሰዎችን ለመውቀስ አይደለም፣ መውቀስ ያለብን እኛው ራሳችን ነው። ቁርአኑ ላይ አላህ ስብሓነሁ ወተዓላ እንግዲህ ሸይጣንን በብዙ ቦታ ጠቅሶታል። ግን በአኼራ ተከታዮቹን እንደሚክድ ላ ተሉሙኒ ወሉሙ አንፉሰኩም ይላል። እሱ እንኳ ወላሂ ሸይጣን እኔን አትውቀሱኝ ራሳችሁን ውቀሱ አለ። ወላሂ ያ ቀን ሳይመጣ ወላሂ ብዙዎቻችን በሸይጣን እየተታለልን ነው። ሰው ሱብሓነላህ፣ እስኪ ቆም ብለን እናስብ፣ ጭንቅላታችንን እናሰራው። ትክክለኛውን ተውሂድ እየተገበረ በተመሳሳይ አቂዳ በተመሳሳይ አሳስ መሰረት ላይ ያለን ወንድም እንዴት ከምን መረጃ ተንስተሽ ነው አንቺ ሙብተዲዕ፣ አንቺ ካፊር፣ እንዳንቺው ሱና ተከታይ ነች፣ እንዳንቺው ጠንካራ የተውሂድ ሱመያ ነች።
ከመሬት ተንስተሽ ሰው እንዴት ልታከፍሪ? ታላላቅ ዑለሞችን ሱብሓነላህ። አላህን መፍራት አለብን። ሸሪዓው ራሱ እኮ አበጥሮ ይጥላቸዋል የተውሂድ ሰዎችን ይለያል ከአህሉል ቢድዓ ከአህሉል አህዋ። አልሐምዱሊላህ ጥሩ ማበጠሪያ እኮ አለን እኛ ቁርአንና ሐዲስ። መጨናነቅ የለብንም እኮ እኛ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ማሻአላህ የተለያዩ ጀማዓዎችን ሸራቸውን፣ ተንኮላቸውን፣ ስህተታቸውን ማወቅ አስፈላጊ ነው። ለምን? ለመጠንቀቅ፣ ትክክለኛውን ለማወቅ የግድ መጥፎውን ማወቅ ጥሩ ነው። ይሄን የምናውቀው ደግሞ በተራ አሉባልታ፣ በውሸት ዝም ብሎ ዋትሳፕ እና ፌስቡክ ላይ በሚለቀቅ ቁርጥራጭ መረጃ አይደለም። ቁርአንና ሐዲስን ከመሰረቱ ከምንጩ በመማር ነው። ስለዚህ እዚህ ላይ ጠንክረን መስራት አለብን እኛ። እና ወላ ስንል ወዳጅነት ስንል እንዲሁ ዝም ብሎ ከመሬት እያነሳን በራሳችን ስሜትና በራሳችን ርዕይ አስተሳሰብ ብድግ እያልን አይ ይሄ ወዳጅ አይደለም፣ ይሄ ኡስታዜን ስለጠላብኝ ይቺ የኔ ተከታች አይደለችም፣ ይቺ ሙብተዲዕ ናት እያልሽ እንዲሁ ዝም ብለሽ እንደ ችርቻሮ ዕቃ ለሁሉም የምታከፋፊው ጉዳይ አይደለም። ሰለፎቻችን በዚህ አይነት መልኩ አይደለም ወላሂ ወላ እና በራእን ያስተናገዱት። ኢማሙ አቡልቃሲም አልአስብሃኒ ምን ይላሉ? እነዚህ አልሑጃ በተባለ ኪታባቸው ላይ ወዐለል መርኢ ይላሉ፣ በሰውየው ላይ መሐበቱ አህሊ ሱነቲ አየ መውዲዕን ካኑ፣ አህለ ሱናዎችን መውደድ በሰውየው ላይ ግድ ነው ይላሉ። ካኑ የሆኑበት ቦታ ላይ ቢሆኑ በትክክለኛው ዓቂዳ ላይ ከሆኑ ሊወዳቸው ግድ ይላል። በቅርንጫፋዊ ጉዳዮች ላይ ስህተቶቻቸውን ሊያርማቸው ሊታገሳቸው ይገባል። ረጃአን መሐበቲላሂ ለሁ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወጀበት መሐበቲ ሊልሙተሓቢነ ፊላህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ሊወዳቸው ግድ ይላል። የአላህን ውዴታ ፈልጎ ያንን አስቦ ሊሆን ይገባል ነው መስፈርቱ ራሱ ለአላህ ብሎ ነው ሊወዳቸው የሚገባው። በዚያው ተቃራኒ ደግሞ ወዐለይሂ ቡግዱ አህሊል ቢደዒ የቢድዓ ሰዎችን የሽርክ ሰዎችን ደግሞ ሊጠላ ግድ ይለዋል። አየመውዲዕን ካኑ የትኛውም ቦታ ላይ ቢሆኑ። በጣም ጥሩ ሰዎች አሉ እኮ የሽርክ ሰዎች ነው። ጥሩ ሰዎች ስንል የሚሰሩት ተግባር የመልካም ሰዎች ተግባር የሆነ በጣም በብዙ ሚሊዮን ብር ይሰጣሉ፣ ለሰዎች ትሁት ናቸው፣ ሰው ላይ አይደርሱም፣ ጥሩ ነበሩ ስናያቸው። ነገር ግን አሳሱ፣ መሰረቱ፣ ተውሂዱ፣ እምነቱ ስለተበላሸ ለኢስላም ስለማይጠቅሙ ምናልባትም ዝም ቢሉም ውስጣቸው ቆሻሻ ስለሆነ አያስፈልጉም። እነሱን መጥላት ግድ ይላል ማለት ነው። ሐታ የኩነ ሚመን አሐበ ፊላህ ወአብገደ ፊላህ። ምን እስከሚሆን ድረስ ሰውየው ለአላህ ብሎ እስከሚወድ ለአላህ ብሎ እስከሚጠላ ድረስ ይሄ አስተሳሰብ ውስጡ እስከሚቀር ድረስ ውስጡ እስከሚፈጠር እስከሚበቅል ድረስ ይሄን አይነት አስተሳሰብ ሊይዝ ግድ ይለዋል ይላሉ ዑለሞቻችን። ይሄ ነው ውስጣችን ሊፈጠር የሚገባው። ወላ እና በራ ዝም ብለን እኛ ለእኛ በሚስማማን መልኩ የምናሰፋው ቀሚስ አይደለም። ሸሪዓው ነው ባስቀመጠው መልኩ ሰዎችን ልንወድ ልንጠላ የሚገባው። ሌላው አሁንም ወላ ላይ ትልቅ ጥንቃቄ የምናደርገው የሙስሊሞች ክብር ነው። አሁንም እንወዳቸዋለን የምላቸውን እህቶችሽን ልትጠብቂ ይገባል። የውሸት ውዴታ ሊሆን አይገባም። አሁንም ለአላህ ብለሽ እህትሽን ውደጃት። ሰለፎቻችን እንዲሁ ነበሩ። የነቢዩን ሐዲስ ቅንጣት ስንዝር ታክል አይራመዱም ነበረ። አልሙስሊሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው አሉ። ላ የሕቂሩሁ አይንቀውም፣ አሳንሶ አያየውም አሉ። ወላ የኽዙሉሁ አያዋርደውም አሉ። ወላ ዩስሊምሁ አሳልፎ አይሰጠውም ለጥላት። አላሁ አክበር፣ አላሁ አክበር። ከዚያው ቀጠሉና አልሙስሊሙ አኹል ሙስሊም ብለው በጣም ረዥም ሐዲስ ነው። ኩሉል ሙስሊም ዐለል ሙስሊም ሐራሙን ደሙሁ ወማሉሁ ወዒርዱሁ።
የአንድ ሙስሊም በሌላው ሙስሊም ላይ ደሙ፣ ገንዘቡ፣ ክብሩ ሐራም ነው በሱ አሉ። ስንትና ስንት እህቶችሽን ነው የምትበይው የምንታሚው? ሙስሊም እህትሽን፣ ሒጃብ ኒቃብ ለባሿን ምርጧን እህትሽን ተውሂድ በሶስት ይከፈላል ብላ በሩቡብያው፣ በኡሉህያው፣ በአስማእ ወሲፋት ያመነች ምርጧን እህትሽን የአላህን ሲፋት እንደ ሌሎቹ ሳትክድ፣ አላሁ አክበር። ወላሂ አላህን እንፍራ፣ አላህን እንፍራ። መሰረታዊ ጉዳይ ላይ ዑለሞቻችን ምንም አይነት ልዩነት የላቸውም። የመንሃጅ የሱና ዑለሞች ማለት ነው። ምናልባት በአንዳንድ ነጥቦች የሚለያዩበት እድል አለ። ልክ ሶስቱን አራቱን ኢማሞች እናውቃለን በፊቅህ። ነገር ግን አንዱ አንዱን ስያሜ አይሰጥም ነበረ። ተከባብረው አንዱ ሶላት ሲመራ ይህንኛው እየተከተለ አይ እኔ በዛ አልሰግድም አይሉም ነበረ። እኛ ከየት አመጣ ነው? ወላሂ ከቁርአንና ከሐዲስ ምንጭ መረጃዎችን ልንወስድና ሁሌም ከዚያ ልንረካ፣ በቁርአን ልንረካ ይገባል። በሐዲስ እጅ ልንሰጥ ይገባል። ወላሂ ብዙዎቻችን አምፀናል። ነፍሳችን ስሜታችን አሸንፎናል። ይሄ እስከ መቼ ይቀጥላል? ወላሁ አዕለም። ስለዚህ ወላ ይሄን ያክል ትልቅ ነጥብ አለው። በጣም ሰፊና ብዙ ነጥቦች ይኖራሉ። ኢንሻአላህ በሚቀጥለው ፕሮግራሜ በስፋት እመጣበታለሁኝ። ሌላው በራእ ነው። ከሽርክ ሰዎች፣ ከቢድዓ ሰዎች፣ ከኩፍር ሰዎች አንድ ሰለፊ፣ አንድ የሰለፎችን መንገድ ተከትያለሁ የሚል ሰው ሊርቅ ግድ ይለዋል። أن من وحد الله وأطاع الرسول واتبع دين الإسلام لا يجوز له أن يوالي من حد الله ورسوله ولو كان أقرب قريب مثل أبيه أو أمه أو قريب። الله أكبر። አንድ አላህ ስብሓነሁ ወተዓላን በብቸኝነት አመልካለሁኝ፣ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ነኝ የሚል ሰው የአላህ ጠላቶችን፣ የረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ጠላት ወዳጅ አድርጎ ሊይዝ አይገባም። አንቺ የት ላይ ነሽ? ፈትሽ ራስሽን። ወዳጅ አድርገሽ የምትይዢው የኢስላም ጠላቶችን ነው እህቴ ወይስ ሙእሚኖችን ነው? አላህ እንግዲህ በቁርአኑ ሱብሓነላህ በሚያምር ሁኔታ ነው ያስቀመጠው። ላ ተጅዱ ቀውመን አለ፣ ሰዎችን አታገኟቸውም አለ። ዩእሚኑነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምኑ ሰዎችን አታገኟቸውም አለ። ዩዋዱነ ሲወዳጁ አታገኟቸውም። መን ሐደ አላህ ወረሱለህ፣ አላህንና ረሱልን ጠላት ያረጉ ሰዎችን ሲወዳጁ አታገኟቸውም አሉ። እኛ የት ነን? አላሁ አክበር። የፌስቡክ ጓደኞችሽ እነማን ናቸው እህቴ? የእነሱን ተረት ተረት አይደለም እንዴ timeline ሽ ላይ እየተቀበልሽ ያለሽው? የእነሱን ውሸት አይደለም እንዴ? ወደ ሐራም ሶላትሽን እንዳትሰግጂ እየጀነጀነሽ ያለው ማን ነው? በአላህና በረሱል የማያምን አንድ ተራ ካፊር እኮ ነው እህቴ። ፎቶሽን እየላክሽ ያለው ለማን ነው? አላሁ አክበር። ለአንድ የአላህ ጠላት ነው ራስሽን አጋልጠሽ እየሰጠሽ ያለሽው። ሁለት ወንጀል ማለት ነው። ፎቶ ሐራም ነው። ሁለተኛ ደግሞ ከአላህ ጠላት ጋር ግንኙነት ወዳጅነት ፈጥረሻል፣ እንዲያውም በሐራም መንገድ ማለት ነው። ወላሂ እኛ የኢስላም አምባሳደር መሆን ሲገባን ሱብሓነላህ ኢስላምን እያሰደብን እያዋረድን እንገኛለን ማለት ነው። ወዳጅነት ከሙእሚኖች ጋር ብቻ ነው ልትመሰርች የሚገባው። ይኸው አላህ ቁጭ ያደረገው ትክክለኛ አማኞች ሙእሚኖችን አለ አላህ ሱብሓነሁ ወተዓላ በአላህና በመጨረሻው ቀን የሚያምኑ ሰዎች ከአላህ ጠላትና ከረሱል ሰለላሁ ዐለይሂ ወሰለም ጠላት ጋር ሲወዳጁ አታያቸውም አለ። ይቀጥላል አላህ ቀጠለ። ከዚያ ምን አለ? ወለው ካኑ አባኡሁም አባቶቻቸው እንኳ ቢሆኑ ወላጆቻቸው ቢሆኑ ወዳጅነትን አይመሰርቱም። አው ኢኽዋነሁም ወንድሞቻቸው፣ አው ዓሺረተሁም የቅርብ ዘመዶቻቸው ቢሆኑም ኡላኢከ ከተበ ፊ ቁሉብሂሙል ኢማን ይህን የሚያደርጉ ሰዎች ማለትም የአላህን ጠላት የማይወዳጁ ሰዎች አላህ ስብሓነሁ ወተዓላ በልቦቻቸው ላይ ኢማንን የጻፈላቸው ነው። ትክክለኛ አማኞች ናቸው። ወአየደሁም ቢሩሒን ሚንህ ከሱ በሆነ ሩህ መንፈስ ያገዛቸው ያበረታታቸው ናቸው። ከዚያም እንግዲህ አላህ ስብሓነሁ ወተዓላ ይቀጥላል፣ ሽልማቱን እየተናገረ ነው። እንግዲህ ምን አለ? ወዩድኺሉሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባትን ጀነት ያስገባቸዋል። ኻሊዲነ ፊሃ፣ በዚያች ዘውታሪ ሲሆኑ፣ ረዲየላሁ ዐንሁም፣ እርሱ በእነርሱ ረክቷል። ወረዱ ዐንሁ፣ እነሱም አላህ በሰጣቸው ሽልማት ረክተዋል። ኡላኢከ አለ እነዚህ ሰዎች አለ ሒዝቡላህ የአላህ ጀማዓዎች የአላህ ጭፍራዎች ናቸው አለ። አላ ኢነ ሒዝበላሂ ሁሙል ሙፍሊሁን ይላል አላህ። አዋጅ፣ የአላህ ሰራዊት የአላህ ጭፍራ ሁሌም አሸናፊ ሁሌም ስኬታማ ነው ይላል አላህ። አያችሁት ወንድሞቼ፣ አያችሁት እህቶቼ፣ በትክክለኛው መስመር በትክክለኛው የውዴታና የጥላቻ ቀመር ስንሰለፍ የስኬታችን ዋና ምንጭ ይሆናል ማለት ነው። ወላሂ አላህ ስብሓነሁ ወተዓላ በግልጽ ነግሮናል፣ አይወዷችሁም ብሎናል። ወለን ተርዳ አንኩም ልየሁድ ወለን ነሷራ ሐታ ተተቢዐ ሚለተሁም። ነሷራና ይሁዳ አይወዷችሁም መንገዳቸውን እስካልተከተላችሁ ድረስ ይላል። በቃ ሙስሊሞችን በምን ማሰናከያ በምን እንቅፋት እንጣላቸው ነው። ይሄ ቁልፍ የቤት ስራቸው ነው። እና ሰለፎቻችን በዚህ አይነት መልኩ ነበረ። እኛ በአሁን ሰዓት ጥላቻችን ምንድነው? ሙስሊም ሙእሚን ወንድማችንን ጥላቻችን ምን ሆኗል? ሙእሚን እህታችንን አደናቅፈን የዳዕዋ እንቅስቃሴዋን በጥሩ ኢማን ላይ ያለች እህትሽን ማኮላሸት፣ ከመንገድ እንድትቀር ማድረግ፣ በዝሙት በዚና ተሰናክላ ሂጃቧ ተገፎ እንድትወርቅ ነው የምንፈልገው። አላሁ አክበር፣ አላሁ አክበር። አያችሁት? ሁላችንም ራሳችንን መመርመር አለብን። አንዳንዴ ኸይር ሰራሁኝ እስልምናን ጠቀምን እያልን ወላሂ ሐቂቃ ግን ያ ተግባር ስናየው እስልምናውን እየጎዳን ወህዳንያን አንድነታችንን እየበተን ያለንበት ሁኔታ እየተፈጠረ ስለሆነ ስራችንን ማየት ይኖርብናል፣ መፈተሽ ይኖርብናል። ሐቂቃ ወላሂ አደጋ ነው እያንዣበበብን ያለው በአንድነታችን ላይ ማለት ነው። ወላ እና በራ እንግዲህ በጣም ሰፊ ነጥብ ነው። ኢንሻአላህ ወደፊት በስፋት እንማረዋለን ብዬ በአላህ ላይ ተስፋ አደርጋለሁኝ። በጣም አንድ ትልቅ ጥንቃቄ የምናደርገው ነገር ዲናችን እስልምና በጣም ሰላማዊ፣ በጣም በትልቅ መለኮታዊ ማስረጃ ቁርአን ላይ የተመሰረተ መሆኑን ሁላችንም እናውቃለንና ሰላማዊ ዲን የኛ ዲን ለሌሎች መልካምን የሚያስብ፣ ሁሉም በየራሱ የራሱን እምነት የመተግበር ነፃነትን የሰጠ ትልቅና ብቸኛ ዲን የኛ ዲን። ይህን እድል በመፍቀድ لا إكراه في الدين ብሎ በዲን ማስገደድ የለም። فمن شاء فليؤمن ومن شاء فليكفر ብሎ በሌላም አያ ያረጋግጠዋል። የፈለገ ይመን የፈለገ መካድ ይችላል ይላል። ማስገደድ የለም በእኛ ላይ። ይሄ ትልቅ ነጥብ ሆኖ እያለ በጥላቻ ቀመራችንም እንዲሁ ጥላቻ ሲባል ሌላ እርምጃ ወይም ግድያ አድርገን የምናይ ሰዎች ትልቅ ጥንቃቄ ማድረግ አለብን። ዲናችንን ማሰደብ የለብንም። ጥላቻ እምነታችን ላይ ብቻ ነው። እምነታችንን መሰረት አድርገን ነው በቃ ዛሂርም ይሁን በባጢን ማለት ነው። እንደየ condition ኑ እንደየሰው እያየን ጥላቻችንን በሚገባ ልንገልጽ እንችላለን ማለት ነው። ነገር ግን ይሄ ማለት ግን ጥላቻ የምናንጸባርቅበት ሰው ላይ ሌላ እርምጃ መውሰድ አይደለም። ለምሳሌ መምታት፣ መግደል፣ ይሄ ፈጽሞ ከሙስሊሞች የሚጠበቅ አይደለም። እንዲያውም አላህ አታፍቅሯቸው፣ አትውደዷቸው እንጂ መልካም አትሰሩላቸው እያለን አይደለም። እንዲያውም ይሄን ለማስረዳት ያክል አላህ Subhanahu Wa Ta'ala በቁርአኑ ይላል ላ የንሃኩም አላሁ ዐኒል ለዚነ አይከለክላችሁም አላህ ይላል ከነዚያ ለም ዩቃቲሉኩም ፊድ ዲን ወለም ዩኽሪጁኩም ሚን ዲያሪኩም አን ተበሩሁም ወቱቅሲጡ ኢለይሂም። እነዚህ ያልተጋደሏችሁን ከሀገራችሁ ያላስወጧችሁን መልካም ልትውሉላቸው አላህ Subhanahu Wa Ta'ala አይከለክላችሁም። ኢነላሃ ዩሂቡል ሙቅሲጢን፣ አላህ የሚያስተካክሉ ፍትሃዊዎችን ይወዳል ይላል አላህ Subhanahu Wa Ta'ala በቁርአኑ። ይሄ ትልቅ መርሃችን ነው። ጎረቤት ሊኖር ይችላል፣ የምናውቃቸው የሌላ እምነት ሰዎች ሊኖሩ ይችላሉ። አናፈቅራቸውም፣ ከልብ አንወዳቸውም። ነገር ግን መልካም መዋል ይቻላል። ነገር ግን በጣም የቅርብ ጓደኛሽ ሚስጥረኛሽ አድርገሽ ልትይዣት አይገባም።
ስለዚህ እነዚህን ሁለት ልዩነቶች በሚገባ ማጤንና መገንዘብ ያስፈልጋል። የኛ ዲን በጣም ሰላማዊ፣ ሰዎችን ማክበር እንዳለብን የሚያስተምር የመጨረሻ ብቸኛው ጨዋ ዲን ነው። ይህንን በሁስኑል ኹሉቃችንም ማሳየት ይኖርብናል ማለት ነው። ስሙ ራሱ ኢስላም ሰላም ስለሆነ ማለት ነው። ኢንሻአላህ ሐታ በቤተሰቦቻችን እንኳ ለወላጆቻችን ከፍተኛ የሆነ መታዘዝን፣ ለቤተሰቦቻችን እጭ እንኳ የምትለውን ቃል ማውጣት እንደሌለብን አላህ ስብሓነሁ ወተዓላ በቁርአኑ ገልጾናል። ወላ ተቁል ኡፍን ለኩማ፣ እንደው ግልምጫ እንኳ ወላ ተንሃርሁማ ይላል። መጥፎ ቃላትን እንኳ ለወላጆቻችን እንዳናሳይ ይመክረናል፣ በከፍተኛ ሁኔታ እንድናከብር። ነገር ግን በተውሂድ ጉዳይ ሲመጡ እንዳትታዘዟቸው ይላል። ምን ይላል? ወኢን ጃሃዳከ ዐላ አን ቱሽሪከ ቢማ ለይሰ ለከ ቢሂ ዒልም፣ እውቀት በሌለህ ነገር ላይ በአላህ ስብሓነሁ ወተዓላ እንድታሻርክ ቢያስቸግሩክ ፈላ ቱጢዕሁማ እንዳትታዘዛቸዋልና ግን ወዲያው ወሷሂብሁማ ፊ ዱንያ መዕሩፋ፣ በዱንያ ግን በመልካም ተኗኗራቸው፣ ጓደኛ ሁናቸው፣ ታዘዛቸው ይላል አላህ። በተውሂድ ጉዳይ ላይ ምንም ድርድር የለም፣ ወላጅ እንኳ ቢሆን። ቀደም ያለው ሱረቱል ሙጃደላ ላይ ያቀረብኩትም አያ ይሄንን ነው የሚመሰክረው። በመሆኑም ሙስሊሞች ልዩ የሆነ የውዴታና የጥላቻ ቀመር እንዳላቸው ይሄ የመንሃጁ ዋና መለያ የሰለፎቻችን የተግባር ትልቅ ነጥብ እንደሆነ ልንማር ይገባል ማለት ነው። ወላና በራአን ኢንሻአላህ ወደፊት በስፋት እንማራለን። ብዙ መገለጫዎች አሉት ኢንሻአላህ። ዛሬ ግን ያው ከሰለፎቻችን ማዕድ እንዴት ነበር የሚለውን ለማየት ያክል ነው። ወአኺሩ ደዕዋና አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።